መንግስት ይህን 3 ቀን መስጠቱ ለህዝብ ያለውን አዘኔታ፣ ለህዝብ ያለውን ክብር የሚገልጽ ነው እና ህዝብ እንዳይጎዳ የሚደረግ ሁኔታ ነው። በአሁን ሰዓት ይህን 3 ቀን እንደዚህ የመሰጠቱ ሁኔታ ህዝብ እንዳይጎዳ፣ ሲቪሉ ህብረተሰብ እንዳይጎዳ ከማሰብ አኳያ ነው። ይሄ ትልቅነትን፣ አርቆ አሳቢነትን የሚገልጽ ነው።
ይህን 72 ሰዓት አሁን የሰጠው አለ። ያንን ተከትለው ህዝቡን ደህንነትን ለመጠበቅ ነገሩ በቀላል ሁኔታ መጠቃለል እንዲችል ራሳቸውን ለመንግስት እጅ ለመንግስት አካል አሳልፈው ቢሰጡ የተሻለ ይሆናል።
ነው። መንግስት እንደ መንግስት እያስታመመ እያስታመመ እዚህ ጋር ደርሷል። አሁንም ይሄ 72 ሰዓት እጅ የሚሰጡበትን ጊዜ መስጠቱ ትክክል ነው ነው የምለው።
እነዚህ ጽንፈኞች ወይም ደግሞ ገንጣዎች አሁንም የትግራይን ህዝብ ወደ ክፉ አቅጣጫ ሳይወስዱ በሰላም እጃቸውን ቢሰጡ ጥሩ ነው ብዬ አስባለሁ።
72 ሰዓት ጊዜ መስጠት ማለት ለእነሱ ብቻ ሳይሆን ለህዝቡም ጥንቃቄ መውሰድ ነው። ከተማ ውስጥ ነው ያሉት፣ ከህዝብ ጋር ተሰግስገው ነው ያሉት። እነዚህን ሰዎች ሰላማዊ ህዝብ ሳይነካ እነዚህን ሰዎች ነቅሶ ለማውጣት የግድ ማድረግ ያለበት ነገር ነው የወሰደው። በዚህ ጊዜ እንዲጠቀሙ ነው። አለበለዚያ ደግሞ ህዝብ ሳይነካ፣ ሰላማዊ ሰው ሳይነካ ገብቶ የሚያደርገውን ነገር እንግዲህ ያ ወታደራዊ ስልት ነው፣ የሚያደርጉትን ነገር ያደርጋሉ ማለት ነው።
እነዚህ ሌቦች፣ ጁንታ ቡድኖች አሳልፎ መስጠት አለበት። አንድና አንድ እሱ ነው። በቃ ይሄ ነው መሆን ያለበት።
ይሄ የመጨረሻ እድላቸው ነው ብዬ ነው የማስበው። ከላያቸው ለማውረድ ከዛ አፈና ውስጥ ወጥተው ነፃነታቸውን ጠብቀው ወደ መጀመሪያ ኢኮኖሚያቸው ተመልሰው እንቅስቃሴያቸውን ለማካሄድ የመጨረሻ እድላቸው ነው ብዬ ነው የማስበው። ስለዚህ አሁን ከመንግስት ጋር ቆመው እነሱ ውስጥ ታፍኖ ያለ ካለ እያጋለጡ እንዲሁም ደግሞ ራሳቸውን ከጥቃት ውስጥ መንግስት የሚሰጠውን አቅጣጫ እየተከተሉ የመጨረሻ እድላቸውን ተጠቅመው ወደ ነፃነታቸው ቢመጡ የተሻለ ነው።
ያሉበትን በመጠቆም ለራሳቸውም ለኢትዮጵያ ሕዝብም ለሀገርም ሰላም አጋልጠው መስጠት አለባቸው ብዬ ነው እኔ የማስበው። እንደ አንድ ኢትዮጵያዊ ለአንድ ሀገር ሰላም ለራሳቸውም ሰላም፣ ስለዚህ ለሁሉም ያሉበትን አጋልጠው መስጠት ነው።
አሁንም የትግራይ ህዝብ እነዚህ ባንዳዎቹን አሳልፎ መስጠት አለበት። የትግራይ ወጣቶችም ያላግባብ ህይወታቸውን መስጠት የለባቸውም። እነዚህ ባንዳዎችም ደግሞ እጅ መስጠት አለባቸው።
ሰላም የሚፈልግ ከሆነ አጠገቡ ያሉትን ሰዎች ማጋለጥ ነው ያለበት። ህግ ለማስከበር መንግስት መደገፍ መቻል አለብን። እኛ መንግስት ብቻ አይደለም ህግ የሚያስከብረው፣ ህዝብ ራሱ ነው መንግስት እንትን ማለት ያለ። ስለዚህ የትግራይ ህዝብም የትግራይ ወጣትም ይሄንን ያደርጋል የሚል ሀሳብ አለኝ።